በኢትዮጵያ የግልግል ዳኝነት ማዕከል ለማቋቋም የሚያስችል አዋጅና ደንብ መዘጋጀቱን የፍትህ ሚኒስቴር አስታወቀ። 11ኛው የምስራቅ አፍሪካ ዓለም አቀፍ የግልግል ዳኝነት ዓመታዊ ጉባኤ በአዲስ አበባ እየተካሄደ ነው። አብዮት ከፋለ።
የፍትህ ሚኒስትር ዴኤታው ዶክተር ኤርሚያስ የማነ ብርሃን የጉባኤው ዋነኛ ትኩረት በምስራቅ አፍሪካ የግልግል ዳኝነትን ለማጎልበት እርስ በርስ ልምድ መለዋወጥ ነው። የግልግል ዳኝነት በውስጡ ግልግልንና ዳኝነትን የያዘና ከመደበኛው ዳኝነት ባሻገር የንግድና ኢንቨስትመንት ነክ አለመግባባቶች የሚፈቱበት ነው ብለዋል። ክርክር ያለባቸው ወገኖች በመካከላቸው ያላቸውን ልዩነት በመረጡት ገላጋይ የሚከራከሩበትና መረጃ የሚያቀርቡበት መድረክ መሆኑን አመላክተዋል። በተለይ ድንበር ዘለል የሆኑ የንግድ ግንኙነቶችን ተከትሎ አለመግባባቶች ሲኖሩ እልባት እንዲያገኙ የሚመረጠው በግልግል ዳኝነት መሆኑን ተናግረዋል። አካሄዱ ውስብስብ ያልሆነ፣ ወጪ ቆጣቢ፣ ፈጣንና የንግድና ኢንቨስትመንት ውል ሳይቋረጥ እንዲቀጥል የሚያደርግ መሆኑ ከመደበኛው የዳኝነት ስርዓት ይልቅ ተመራጭ ያደርገዋል ነው ያሉት። በኢትዮጵያ አሁን ላይ የንግድና የኢንቨስትመንት ጉዳዮችን በኢትዮጵያ Chamber of Commerce እና በአዲስ አበባ Chamber of Commerce በኩል እልባት እንዲያገኙ እየተደረገ መሆኑን ገልጸዋል። ነገር ግን እነዚህ ሁለት ተቋማት በቂ ባለመሆናቸው ከአንዳንድ ኢንቨስተሮች ጋር የሚፈጠሩ አለመግባባቶችን ለመፍታት ወደ ሌሎች ሀገራት መሄድ የግድ መሆኑን ተናግረዋል። ይህን ችግር በዘላቂነት ለመፍታት በኢትዮጵያ የግልግል ዳኝነት ማዕከል ማቋቋም የሚያስችል አዋጅ መዘጋጀቱን ገልጸዋል። የምስራቅ አፍሪካን ቋሚ የዳኝነት ግልግል ማዕከል በአዲስ አበባ ለመክፈት እንቅስቃሴ እየተደረገ መሆኑንም እንዲሁ። የሚቋቋሙት ማዕከላትም ከሀገር ውስጥ የንግድና ኢንቨስትመንት ጉዳዮች ባሻገር ድንበር ዘለል የንግድና ኢንቨስትመንት አለመግባባቶች ይዳኙበታል ብለዋል።
ከተለያዩ የ bilateral፣ የሁለትዮሽ፣ multilateral ግንኙነቶችን እየፈጠርን ነበረ። በቅርቡ በ Permanent Court of Arbitration ኢትዮጵያ ውስጥ እንትኑን አዲስ አበባ ለመክፈት officially ጥያቄ አቅርቧል። በውጭ ጉዳይ ሚኒስትር ጉዳዩ እየታየ ነው። አዋጅ አዘጋጅተናል። ደንቦች ማዘጋጀት አለብን። እሱን እያደረግን ነው። የ arbitration ላይ የተለያዩ ስልጠናዎችን ተቋማችን አካላት ሌሎችም እየወስዱ እያደረግን ነው። በዚህ መሰረት ይሄንን እንደገና bilateral የምንፈራረማቸው ነገሮች አሉ። በውጭ ጉዳይ ሚኒስትሩ ለዛ ሁሉ ዝግጅት አድርገን እየጠበቅን ነው።
የማላዊ ጠቅላይ አቃቢ ሕግ ታቦ ቻካካ የግልግል ዳኝነት ኢንቨስትመንትን ለመሳብ ቁልፍ መሳሪያ መሆኑን ተናግረዋል። በአንድ ሀገር ውስጥ የግልግል ዳኝነት ማዕከል ካለ ለስራው የሚወጣን ወጪ በግማሽ መቀነስ እንደሚቻል ገልጸዋል። በመሆኑም በተለይ በንግድና ኢንቨስትመንት ጉዳዮች ዙሪያ ለሚነሱ አለመግባባቶች የግልግል ዳኝነት ማቋቋም ለነገ የማይባል ተግባር ነው ብለዋል።
As you know, arbitration is so key.
የግልግል ዳኝነት ኢንቨስትመንትን ለመሳብ ቁልፍ መሳሪያ ነው። ምክንያቱም ኢንቨስተሮች አለመግባባቶችን ለመፍታት ከመደበኛው ዳኝነት ይልቅ በግልግል ዳኝነት ላይ ይተማመናሉ። የግልግል ዳኝነት ያለው አካል ለስራ የሚወጣን ወጪ 50 በመቶውን መቀነስ ይቻላል። በሌላ በኩል የግልግል ዳኝነት ከሌለው ደግሞ ለስራ የሚወጣ ወጪን 50% ይጨምራል። በመሆኑም የግልግል ዳኝነት የራሱ የሆነ ጥቅም አለው።
And without arbitration, the cost of doing business is increased by 50%.